የቤንሻንጉል ጉሙዝ ክልል ምክር ቤት 14ተኛ መደበኛ ጉባኤውን ያካሄደ ሲሆን በበጀት ዓመቱ የነበረውን የክልሉ መንግስት አፈጻጸም ገምግሟል። በዚህም ከህብረተሰቡ፣ ከአጎራባች ክልሎችና ከፌዴራል ጋር በመቀናጀት በጸጥታው ዘርፍ በርካታ ተግባራት መከናወናቸውን የገለጹት የክልሉ ርዕሰ መስተዳድር አቶ አሻድሊ ሀሰን በአሁኑ ወቅት የክልሉ ሰላም መሻሻል ታይቶበታል ብለዋል። የተፈናቀሉትን ነዋሪዎች ወደ ቀያቸው የመመለስ ጥረት መደረጉን ጠቁመው የክረምት እርሻቸውን እንዲጀምሩ ማድረግ መቻላቸው በበጀት ዓመቱ የተገኙ ሌሎች ውጤቶች መሆናቸውን አስረድተዋል። በተለይ በክልሉ መተከል ዞን ከአማራ ክልል ከሚዋሰንበት አካባቢ ያለውን የቀደመ የህዝቦችን ህብረት በመመለስ የተፈጠረው መልካም ግንኙነት ርዕሰ መስተዳድሩ ለምክር ቤቱ አባላት አብራርተዋል።
የክልሉ መንግስትና ህዝብ ከምንም ነገር በፊት የዜጎችን ህይወት መታደግና የአካባቢውን ሰላም ወደ ነበረበት ለመመለስ ተገቢነት ያለው ተግባር መሆኑን በጥልቀት በመገንዘብ ከፌዴራል መንግስት፣ ከአጎራባች ክልሎችና ከአካባቢ ህብረተሰብ ጋር በመቀናጀት በፈጸማቸው እልህ አስጨራሽ ተግባራት በህዝቦች መካከል ጸንቶ የቆየውን ወንድማማዊ አንድነትና ህብረት ለመመለስ በተደረጉ ተከታታይ ያላቸው ጥረቶች በተለይ በመተከልና አጎራባች አካባቢ ነዋሪዎች መካከል የተፈጠረው መልካም ግንኙነት ለሌሎች አካባቢዎች ጭምር በምሳሌነት ሊጠቀስ የሚገባ ጉዳይ ነው። የተፈናቀሉ ዜጎችን ወደ መኖሪያ ቀያቸው በመመለስ መልሶ በማቋቋምና ክረምቱ ሳያልፍ የእርሻ ስራቸው እንዲጀምሩ በማድረግ ረገድ የበለጠ ተጠናክሮ ሊቀጥል የሚገባ ውጤት ተመዝግቧል።
ክልሉ ከጸጥታ ችግር እየተላቀቀ የተፈጥሮ ሀብት በማልማት ለሀገር ኢኮኖሚ ጉልህ ድርሻ እንዲያበረክት በማድረግ ረገድ የሚያበረታታ ውጤት መመዝገቡንም ጠቅሰዋል። በበጀት ዓመቱ ከክልሉ በህጋዊ መንገድ ወደ ብሔራዊ ባንክ የገባ 23 ኩንታል ወርቅ ርዕሰ መስተዳደሩ በአብነት ጠቅሰዋል። ከ13.2 ቢሊዮን ብር በላይ ካፒታል ያስመዘገቡ 375 ባለሀብቶች በተለያዩ የኢንቨስትመንት ዘርፍ መሰማራታቸውን አቶ አሻድሊ በሪፖርታቸው ገልጸዋል። በበጀት ዓመቱ 341 ሺህ ሄክታር ማሳ በዘር በመሸፈን ከ14.4 ሚሊዮን ኩንታል በላይ ምርት መሰብሰቡን ርዕሰ መስተዳደሩ አመላክተዋል። በገቢ አሰባሰብ፣ በአካባቢ ጥበቃ፣ ለተፈናቃዮች የዕለት ድርሻ ሰብአዊ እርዳታ ድጋፎችን በማቅረብ የስራ ዕድል በመፍጠር የተከናወኑ ተግባራት የሚበረታቱ መሆኑን አቶ አሻድሊ ለምክር ቤቱ አብራርተዋል።
የማዕድን ሀብታችን በተለየ ትኩረት ለማልማትና የህብረተሰቡ ተጠቃሚነት ወደ ላቀ ደረጃ ለማሸጋገር በተደረጉ ጥረቶች የተገኘ ውጤት ከክልል አልፎ በሀገር ኢኮኖሚ ግንባታ ሂደት ውስጥ ጉልህ ድርሻ ያለው ነው። በዚህ ረገድ በተለይም በልዩ አነስተኛና በባህላዊ ወርቅ አምራቾች ማህበር በኩል በአንድ ዓመት ጊዜ ውስጥ 23 ኩንታል ወርቅ ወደ ብሔራዊ ባንክ ገቢ እንዲሆን መደረጉ በዘርፉ ለተመዘገበው ውጤት ጉልህነት ማሳያ ሊጠቀስ ይችላል።
የተገኘውን ውጤት ዋጋ ለማሳጣት በማህበራዊ ትስስር ገጾች የማጥላላት ዘመቻ መኖሩን ያመላከቱት አቶ አሻድሊ ድርጊቱ ችግሮችን ከማባባስ ባለፈ ለህብረተሰቡ የሚያስገኝ በጎ ነገር እንደሌለ አስገንዝበዋል። የጥፋት አጀንዳ አራማጆችም ሆኑ ተባባሪዎች ከጥፋታቸው እንዲቆጠቡ ርዕሰ መስተዳደሩ በጥብቅ አስጠንቅቀዋል።
የተፈጸሙ ውጤታማ ተግባራት አሳንሶ በማየትና የተገኘውን ለውጥ በማጥላላት የእነሱ እኩይ ዓላማ በማስፈጸም በማህበራዊ ሚዲያ ጭምር የታገዘ የማጥላላት ዘመቻ ጀምረዋል። እነዚህ የጥፋት ኃይሎች ችግር ከማባባስ እና ግጭቶች ከማቀጣጠልና በስንት መስዋዕትነት የተገኘውን ሰላም መልሶ ከማፍረስ በስተቀር ለህብረተሰቡ የሚጠቅመው አንድም አይነት በጎ ነገር የለውም። በመሆኑም የዚህ የጥፋት አጀንዳ አራማጆች ሁናችሁ ተባባሪዎቻችሁ ከዚህ ድርጊታችሁ እንዲቆጠቡ በዚህ አጋጣሚ ለማሳሰብ እንወዳለን።
ጉባኤው ዛሬም በመቀጠል በተለያዩ አጀንዳዎች ዙሪያ እየመከረ መሆኑ ነው የተገለጸው።